ሰላም ጤና ይስጥልን ውድ ተመልካቾቻችንና አድማጮቻችን፣ ከሚኤሶ የደረሰን ሰበር ዜና አለን። በወያኔ መንግስት የመከላከያ ጦር በአጋዚ ሰራዊት የሚመራው ልዩ ፖሊስ የተባለው ወራሪ ኃይል ዛሬ ከጠዋቱ 4:30 በምስራቅ ሐረርጌ ዞን ሚኤሶ ከተማ ቡኖ አካባቢ በሚገኘው ትምህርት ቤት ላይ የእጅ ቦምብ ወርውሮ በተማሪዎች ላይ ጉዳት አደረሰም። ይህ ዜና እስከተጠናቀረበት ጊዜ ድረስ በሶስት ተማሪዎች ላይ ጉዳት ደርሷል። ከሶስቱ ተማሪዎች መካከል ሁለቱ ወንዶች ሲሆኑ አንዷ ሴት መሆኗም ታውቋል። በተማሪዎቹ ላይ የእጅ ቦምብ የተወረወረው ተማሪዎቹ ለምዝገባ ወደ ትምህርት ቤት በሄዱበት ወቅት ነው። አንድ የሚኤሶ ከተማ ነዋሪ በከተማዋ ከባድ ውጊያ እየተካሄደ ነው፣ በመሆኑም የከባድ መሳሪያ ድምፅ እየተሰማ ነው። ማንም ሰው ከቤት አይወጣም። ሰው ሁሉ ባለበት ቀርቷል። የሚኤሶ ሁኔታ እጅግ አሳሳቢና አደገኛ ነው ብለዋል። ከወራሪው ኃይል በተወረወረው ቦምብ ከተጎዱ ተማሪዎች በተጨማሪ ቢያንስ 6 ሰዎች በግጭቱ ሳቢያ ቆስለው በጭሮ ሆስፒታልና በሚኤሶ ከተማ በመታከም ላይ ይገኛሉ። የወያኔው የመከላከያ ሰራዊት ለልዩ ፖሊስ በግልጽ ወግኖ በነዋሪዎችና በኦሮሚያ አድማ በታኝ ፖሊሶች ላይ ጫና እያደረገ መሆኑን የዓይን እማኞች አረጋግጠዋል። በተማሪዎች ላይ በተወረወረው የቦምብ ጥቃት የተቆጡ የሚኤሶ ነዋሪዎችና ወጣቶች ወደ አካባቢው ለማምራት ያደረጉት ጥረት በወያኔው የፌዴራል ፖሊስ እና የመከላከያ ሰራዊት ተስተጓጉሏል። ትጥቅ ማስፈታቱንም አጠናክሮ ቀጥሏል። የወያኔው የመከላከያ ሰራዊት የከባድ መሳሪያ የተኩስ ድምፅ ሚኤሶ ከተማን እያናወጠ መሆኑን የገለጹትና ድምፁን ያሰሙን የሚኤሶ ነዋሪ በሶስት ኦራል የጦር ተሽከርካሪዎች የተጫኑ የአጋዚ መራሽ ወራሪ ኃይል ጦር ወደ ሚኤሶ ከተማ እየገባ መሆኑንም ገልጸዋል። ከኦሮሚያ መንግስት ያለን ተስፋ ሙሉ በሙሉ በመሟጠጡ በሀገር ውስጥና በውጭ ሀገሮች የሚገኙ ዜጎች በወረራ ስር ለወደቁ ወገኖች እንዲደርሱ የሚኤሶ ነዋሪዎች በድጋሚ ጥሪ አቅርበዋል። የኦሮሚያ መንግስት የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ አዲሱ አረጋ ባሰራጨው ጽሑፍ በምስራቅ ሐረርጌ ዞን ሚኤሶ ከተማ ቡኖ ተብሎ በሚጠራ አካባቢ ከጠዋቱ 4:30 የሶማሌ ልዩ ፖሊስ ለምዝገባ ወደ ትምህርት ቤት በሄዱ ሕፃናት ላይ የቦምብ መወርወሩን ገልጿል። ከሰዓት በኋላም ልዩ ፖሊሶች በሚኤሶ ከተማ ላይ ተኩስ መክፈታቸውንም ተናግረዋል። ይሁን እንጂ የኦሮሚያ መንግስት የወሰደውን ወይም ለመውሰድ ያቀደውን እርምጃን በተመለከተ የተገለጸ ነገር ወይም የገለጸው ነገር የለም። እንግዲህ ውድ አድማጮቻችንና ተመልካቾቻችን በሚኤሶ ከተማ በተማሪዎች ላይ የተወረወረውን ቦምብ በተመለከተ የደረሰውን ጉዳትና ሁኔታዎችን እየተከታተልን እንገልጻለን። እስከዚያው ደህና ቆዩን።